ሰላም፣ እንዴት ናችሁ? ዛሬም ሁልጊዜም እንደማደርገው አሪፍ ያልኩትን ፊልም ይዤላችሁ መጥቻለሁ። Subscribe እያደረጋችሁ የቤተሰብ ቁጥሬ 20 ሺህ እንዲገባ እንድትረዱኝ እጠይቃችኋለሁ። ወደ ፊልሙ ስንሄድ ፊልሙ በ2012 ለእይታ የቀረበ አሜሪካን ሜሪ የተሰኘ ፊልም ነው። ፊልሙ ሲጀምር ሜሪ የምትባል ሴት ያስተዋውቀናል። ሜሪ የሕክምና ተማሪ ናት። ክፍል ውስጥ ሆና እየተማረች እያለ በመሀል ስልኳ ይጮሃል። ፕሮፌሰሩን በጣም ይናደድና ተማሪዎች ፊት በሚቀጥለው እኔ ክፍል ስትገቢ ስልክሽን ማጥፋትሽን አረጋግጪ ይላታል። ሜሪም ከ class ከመውጣቷ በፊት ጠጋ ብላ ፕሮፌሰሯን ይቅርታ ትጠይቀዋለች። ሜሪ ትምህርቱ የከበዳት ይመስላል። በዛ ላይ ደግሞ ለትምህርት የምትከፍለው በቂ ገንዘብ አታገኝም ነበር። ባላት ትርፍ ሰዓት ስራ ለመስራት ትወስንና የተለያዩ ቦታ ታመለክታለች። ግን ምንም አሪፍ የተባለ ስራ አላገኘችም። በመጨረሻም ክለብ ውስጥ ጨፋሪነት አንድ ስራ ታገኛለች። ለስራውም ታመለክትና ለ interview ሲጠሯት ትሄዳለች። ከዛም የክለቡን ባለቤት አግኝተው መነጋገር ጀመሩ። መጀመሪያ ብዙም አልተመቸችውም ነበረ። በኋላም ግን የሕክምና ተማሪ እንደሆነች ሲረዳ ሊቀጥራት ፍላጎት ያሳድራል። በኋላም ፊቱን ያዞርና አንድ ጥያቄ ጠይቃት surgery ሰርተሽ ታውቂያለሽ ይላታል። ሜሪም አዎ ብላ ነበር የመለሰችለት። በኋላም አንድ ስራ እንደሚሰጣትና ለስራው በርከት ያለ ገንዘብ እንደሚሰጣት ይነግራታል። በኋላም ወደ አንድ ድብቅ ክፍል ይዟት ይሄዳል። እዚህ ክፍል ውስጥ አንድ ደም በደም ሆኖ የተኛ ሰው ትመለከታለች። የክለቡ ባለቤትም ምን ቆመሽ ታይዋለሽ? ሐኪም አይደለሽ? ደሙን አስቆሚው ይላታል። ሜሪም እንዴትም ብላ ደሙን አስቆመችው። ሰውየውም በሕይወት ተረፈ። የጭፈራ ባለቤቱም ቃል የገባላትን ገንዘብ ይሰጣታል። ሜሪ ወደ ቤቷ ከተመለሰች በኋላ ሌሊቱ ሙሉ እንቅልፍ በአይኗ ዝር ሳይል ነው የነጋው። እናም የእውነት ሐኪም ሆና ብትቀጠርና ለእንደዚህ አይነት ሰዎች ብትሰራ የምታገኘውን ገንዘብ ማመዛዘን ጀመረች። ከዛም ከማይታወቅ ቁጥር ስልክ ይደወልላታል። መጀመሪያ አላነሳችውም ነበር፣ ግን ተደጋግሞ ሲደወል ስልኩን አነሳች። የደወለችላት አንድ ሴት ነበረች። ሴትየዋም የዶክተር ሜሪ ስልክ ነው ትላታለች። ሜሪም ተደናግጣ አይደለም ብላ ነበር ስልኩን የዘጋችው። ብዙም ሳይቆይ በሯ ይንኳኳና አንድ ቀይ ቀሚስ የለበሰች ሴት ወደ ቤቷ ትገባለች። ሜሪም በሴትየዋ ገጽታ በጣም ደንግጣ ዱላ ታነሳለች። ሴትየዋ እንዳትመታት ተማጸነቻት። ሴትየዋ ፊቷ ትንሽ ያስፈራል፣ ግራም ያጋባል። ሜሪም አንቺ ማነሽ? እንዴት ነው አድራሻዬን ያገኘሽው? አለቻት። ሴትየዋ ማታ መተሽበት የነበረው ክለብ ነው ምሰራው ትላታለች። አድራሻሽንም ያገኘሁት እዛ ካስገባሽው ወረቀት ላይ ነው ትላለች። ሜሪም ፊትሽ ምን ሆኖ ነው እንደዚህ ሆኖ ትላታለች። ከልጅነቴ ጀምሮ የአሻንጉሊት ፊልም አይ ስለነበረ እነሱን መምሰል ፈልግ ነበር ትላለች። እቺ ሴት ፊቷ የአሻንጉሊት ነው የሚመስለው። እናም ጓደኛዬን ፊቷ እንደኔ እንዲሆንላት ስለምትፈልግ እንደዛ እንድታረጊላት ነው የመጣሁት ትላለች። ሜሪ በሴትየዋ ጥያቄ በጣም ተደናግጣለች። ቆይ እንዴት ነው ምረዳሽ አለቻት። የጓደኛዬን ፊት እንደኔ ፊት ነው የምታረጊላት፣ አሪፍ ገንዘብ እንከፍልሻለን ትላታለች። በመጨረሻም ሜሪ ልጅቷን ልታያት ትስማማለች። ልጅቷ አሻንጉሊት ለመምሰል ከዚህ በፊት plastic surgery አድርጋ ነበረ። ውጤቱ ግን እንደፈለገችው አልሆነላትም። ልጅቷም ለሜሪ አሻንጉሊት በጣም ነው የምወደው፣ በተለይ በርቢ የምትባለዋን አሻንጉሊት እሷ እንድታስመስይ ነው የምፈልገው ትላታለች። ሜሪ የተጠራው ገንዘብ ብዙ ስለሆነ ያውራትና በሀሳቡ ትስማማለች። ከዛ ሜሪ surgery ውን ትሰራታለች። የሜሪ አስተማሪ አንድ ሐኪም በአቀራረቧና ባላት ጥሩ potential አንቺ ስኬታማና ጎበዝ ሐኪም የመሆን እድል አለሽ ይላታል። በኋላ ሜሪ ወደ ቤቷ እየሄደች እያለ ያቺ ባለቀይ ቀሚሷ አሻንጉሊት የምትመስለው ሴትዮ ታገኛታለች። እናም ለሜሪ ስጦታ ሰጠቻት። እናም ጓደኛዬ ስራሽን በጣም ወደዋለች፣ እሷን የላከችልሽ ትላታለች። በኋላ ሜሪ አንድ ሐኪም ወዳዘጋጀው ፓርቲ ትጠራለች። ለብሳ የሄደችውም ያቺ ባለቀይ ቀሚሷ አሻንጉሊት የምትመስለው ሴትዮ የሰጠቻትን ቀሚስ ነው። ፓርቲው ላይ ያ ሜሪን የሚጠላት ሐኪም ሲያያት ታማልለውና ይዟት ወደ መኝታ ክፍሉ ይሄዳል። እናም ሳትወድ በግዷ አስገድዶ ደፈራት። ሜሪ በጣም ተሰብራና እያለቀሰች ወደ ቤቷ ትመለሳለች። እናም ይህንን ሰው ለመበቀል ወሰነች። ሜሪ ይህም በድብቅ የምትሰራውን ስራ አሁንም ቢሆን አላቆመችውም። ሰዎች የተለያዩ ግራ የሚያጋቡ ነገሮች ስሪን እያሉ እየመጡ ይጠይቋታል። እሷ ይክፈሏት እንጂ እምቢ አትልም። ሜሪም በምትሰራው ስራ በጣም ታዋቂ እየሆነች መጣች። እናም አንድ ፖሊስ ወደ ክሊኒኳ ሜሪን ሊያናግራት ይመጣል። እናም ሜሪን ደፍሯት የነበረው ሐኪም ታይቶ እንደማይታወቅ ነገራት። እናም ያለበትን የምታውቅ ከሆነ ይጠይቃታል። ሜሪም በጣም ተረጋግታ እማውቀው ነገር የለም ብላ ትመልስለታለች። በኋላ ሜሪ የጭፈራ ቤቱ ባለቤት ጋር ትሄድና ያ ሜሪን የደፈራት ፕሮፌሰር ጭፈራ ቤት ውስጥ ድብቅ ክፍል ውስጥ ታስሯል። የጭፈራ ቤቱ ባለቤትም ሰውየውን ይቀጠቅጠውና ሜሪን ሲደፍራት የቀረጻትን ቪዲዮ እንዲሰጠው ጠየቀው። ሰውየውን በመጨረሻ እጅ ይሰጥና ቪዲዮን ይሰጠዋል። የጭፈራ ቤቱ ባለቤት ያየውን ቪዲዮ ማመን አልቻለም። ከቀናት በኋላ ያቺ ባለቀይ ቀሚሷ ሴትዮ ድጋሚ ሜሪ ጋር ትመጣለች። እናም ግራ የሚያጋባ ስራ ይዛላት መጣች። ጭፈራ ቤት ውስጥ ሁለት መንታ ሴቶች አሉ። እናም እጃቸውን መቀያየር ይፈልጋሉ ትላታለች። ሜሪ በስራው ትስማማለች፣ ግን እርዳታ እንደሚያስፈልጋት ነገረቻቸው። ከዛም ከአንድ surgeon ጋር አንድ ላይ በመሆን surgery ውን አካሄደች። በጣም ብዙ ደም ፈሰሳቸው፣ ግን በመጨረሻም surgery ው ተሳካ። ከዛም ያንን ሐኪም ያሳየናል። ሜሪን የደፈራት ሐኪም ልክ እንደሚሸጥ ስጋ ተንጠልጥሏል። ልክ እንደሚሸጥ ስጋ አንጠልጥለው እጁና እግሩን ቆርጣዋለች። ሰውየው ሞት አፋፍ ላይ ነው ያለው። ብዙም በህይወት መቆየት የሚችል አይመስልም። ሜሪም በዚህ ሁኔታ ውስጥ ሆኖ ፎቶ እያነሳቸው ነው። ፎቶ እያነሳቸው እያለ ኬት መጣ ሳይባል አንድ ፖሊስ ይመጣና ሜሪን መቶ ይጥላታል። ሜሪም ብድግ ብላ አጠገቡ የነበረ ስለት ነገር ታነሳና ፖሊሱን ትገለዋለች። ደም በደም ሆና ደንግጣ እዛው ቁጭ ብላ ቀረች። በኋላም የጭፈራ ቤቱ bodyguard ይዟት ወደ ጭፈራ ቤቱ ኃላፊ ይወስዳታል። አሁንም ያ መርማሪ ድጋሚ ሜሪ ጋር ይመጣና ሌላ ሐኪም ጠፍቷል፣ የምታውቂው ነገር አለ ይላታል። ሜሪ ሐኪሙ የት እንዳለ ታውቃለች፣ ግን ምንም ነገር አልተናገረችም። መርማሪውም አሁን የጠፋው ሐኪም በጣም ብዙ ሴቶች ጎድቷል፣ የምታውቂው ነገር ካለ እባክሽ ንገሪኝ ይላታል። ሜሪ ይህንን መርማሪ ልትገለው ፈልጋ ነበረ፣ ግን ስለ ሴቶች መጎዳት ሲቆረቁር ስታይ አሳዝናትና ተወችው። በኋላም የጭፈራ ቤቱ ኃላፊ ጋር ትሄድና ሁለተኛ ሐኪሙን የወሰድከው አንተ ነህ አለችው። እሱም አዎ ይላታል። እናም ባለቀይ ቀሚሷ ሴት የት እንደጠፋች አላቅም፣ ካየዋት 2 ቀን ሆነኝ ይላታል። የዛን ቀን ማታ ሜሪ ስልክ ይደወልላታል። ያቺ ሴት ናት፣ ባለቀይ ቀሚሷ ሴት። እናም ባሌ ደብድቦኝ የማይሆን ሁኔታ ላይ ጥሎኝ አሁን ደግሞ አንቺን ሊገልሽ እየመጣ ነው አለቻት። ሜሪ ስልኩን እንኳን ሳትዘጋው የሴትየዋ ባል ይመጣና ሜሪን ይወጋታል። ሜሪ አሁንም ቢሆን ራሷን ለማስመለጥ መሞከሯን አላቆመችም። ሰውየውንም ትገለዋለች። እናም የራሷን ቁስል ራሷ አከመችው። ግን ብዙ ደም ፈሷት ስለነበረ ሜሪ ሞተች። የዚህ ፊልም ታሪክ እዚህ ላይ ያበቃል። ቂመኛ ሰዎች ናችሁ ወይስ ይቅር ባይ ናችሁ? እስኪ comment ላይ ምን አይነት ሰው እንደሆናችሁ ጻፉልኝ። ፊልሙን ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። ወዳችኋለሁ።